ደረቀብኝ፣ ዱዓ አድርግልኝ። ቀልባቸው የደረቀ ሰዎች ዱዓ የሚያደርጉትን ዱዓ ፈልጋችሁ አምጡልኝ፣ እኔም ያስፈልገኛል በጣም። ድንግል ሰደቀት ከሊማ አልን። አንተም follow በለኝ። እሺ ምን ይደረጋል? ሻሐውዚን የሚለውን ቋንቋ ተርጉምልን። አዎ ሻሐውዚን ሻሐውዚን ወነፋሃይነ ወነፋሃይነ የሚለው ያ እንትን ነው። እስቲ አንድ ነገር ልበላችሁ። እስቲ አንድ ነገር ልበላችሁ። ለካ ሰው ውሸት እንዴ! እኔ እውነት ነው የምላችሁ የረሱልን ሐዲስ አረብኛ አይደለ የረሱል ሐዲስ፣ የረሱልን ሐዲስ ሸምድጄ እንደዚያ ቀጥ አድርጌ መቅራት ይከብደኛል ብዙ ጊዜ። ቀጥ እንዴ አይሳሳትም እኮ ሰውየው። አስተግረብት ወላሂ በጣም ነው የገረመኝ። ሰው እንዴት ውሸትን አይሳሳትም? ውሸት ብቻ አይደለም የሌለን ነገር መፍጠር ሰው እንዴት አይሳሳትም? ከመልመድ ነው ማለት ነው። ወነፋይነ ወነፋይነ ብሎ ይቀጥለዋል ደግሞ አያቆመውም። ሁለተኛ አያ መሆኑ ነው። ያንን ስናይ ውሸት ሲለመድ እውነት ይሆናል። ውሸት ሲለመድ የተሸመደደ ቁርአን ይሆናል ቀስ በቀስ ማለት ነው። እስተግረብት ያ ነገር ግዕዘኛ አይደለም፣ አረብኛ አይደለም። እኔ እንዲሁም ባለፈው ተናግሬ ነበር እኮ ያ ሰውዬ የተናገረውን ቋንቋ እንኳ ፈልጋችሁ ካመጣችሁልኝ እቀጣለሁ። ቋንቋውን ነው ያልኩት። ከሙስሊም ማህበረሰብ ውስጥ የሙስሊም ዓሊሞች አይደለም፣ ቁርአንና ሐዲስ አይደለም፣ ላ ከሙስሊም ማህበረሰብ ውስጥ አንድ ሙስሊም ከሱ በፊት ሻሐወዚን ሻሐወዚን ወነፋሐይነ ወነፋሐይነ ብሎ ጽፎ ከሆነ እቀጣለሁ ብያለሁ። አሁን የተከፈተውን account አይደለም የፌስቡክ account አይደለም እያልኩ ያለሁት ያ ያለው ነገር ኑና አርግዙ ትለናለች። ለእነሱ ይበጃቸው። እስቲ ዱዓ አድርጉላቸው። ሙስሊም ማለት ተዋህዶ ነው አላለም። እሱን ተረድቼዋለሁ። በነገራችን ላይ በጣም አስረድቶኛል። እሱ ገብቶኛል። ትንሽ እንትን ነው ታውቃላችሁ፣ አንዳንድ ጊዜ ነገሮችን በሆነ ዛውያ ብቻ ስትመለከት ወይ ደግሞ ስትመለከቺ ሁሉም ነገር ወደዚያ ነገር ነው የሚያመላክተው። ሁሉም ነገር ማለት ነው። ስለዚህ ከተዋህዶ ዛውያ ስላልወጣ ወይ ደግሞ እንትን ድንበሩ ስላልወጣ ሌሎች ነገሮችን መመልከት አልቻለም። ለዚያ ነው እኔ በነገራችን ላይ ዑድር አስቀምጬለታለሁ። Logic ሰውየው በጣም logic የሚጠቀም ሰው ነው። Logic ከመጠቀሙ ብዛት እኔ በጣም የገረመኝ ያደነኩት ማለት ነው። Logic ከመጠቀሙ ብዛት አላህ ስብሐነሁ ወተዓላ ቀጥተኛውን መንገድ መርቷችኋል አለና ሙስሊሞች ሁላችሁም ኦርቶዶክሶች ናችሁ። ምን አገናኘው? ተገናኘ አለ ሰውየው። በቃ አገናኘ ነው። ኦርቶዶክስ ማለት ቀጥተኛ ማለት ነው። እና ታዲያ ምን አገናኘው? ኦርቶዶክስ የነሱ ነው፣ እኛን አይመለከተንም። እኛ ሙስሊሞች ነን። ቀጥተኛ ምናምን የሚባል ነገር አያስፈልገንም። ሙስሊሞች ነን፣ ለአላህ ስብሐነሁ ወተዓላ ተገዢዎች ማለት ነው። ያን ነገር ነው መረዳት ያልቻሉት። ብቻ ሰውየው logic ላይ በጣም ጎበዝ ነው፣ በጣም ጎበዝ ነው። ምን አይነት ሰው መሰላችሁ? Logic ላይ ስምህ ማን ነው ብለኸው እድሜ 16 ነው እንደሚል ሰው ማለት ነው። Logic ኡ በጣም ተመችቶኛል። ስምህ ማን ነው ተብሎ እድሜ 16 እንደሚል ሰው ከየት ከየት እንዳገናኘው ብቻ አላህ ይወቀው። እንዲህ ያለ ችግር እንደነገርኳችሁ ነው። የሆነ ነገር ላይ መሸነፍህ ሲገባ ወይ ደግሞ ይዘኸው የነበረው ስህተት ለማህበረሰቡ እየተጋለጠ ነው የሚለውን ነገር ስታይ ሁሉንም ነገር ነው እንትን እያልክ የምትሄደው። በቃ ተክቢስ ትጀምራለህ። ሁሉን ነገር እየደረመስክ ምን እያልክ ሁሉንም የቻልከውን ነገር እያፈናቀልክ ነው የምትሄደው። አጠቃላይ ያየውን ነገር ማለት ነው። ያ ነው አሁን እየተከሰተ ያለው ነገር ያው ነው። ገና አዳዲስ አረብኛዎች ይወጣሉ ብዬ ተስፋ አደርጋለሁ። እስቲ አዳዲስ ነገሮች ሲመጡ ደግሞ አሳውቁ። እኔ ግን ወላሂ ከመሳቅም ባሻገር ወላሂ ነው የምላችሁ፣ ከመሳቅም ባሻገር ዱዓ ሳደርግላቸው ነበር። ወላሂ ዱዓ ሳደርግላቸው ነበር። ምን ብዬ ነበር ዱዓ ማደርግላችሁ መሰላችሁ? ሹፍ ሻሐወዚን ሻሐወዚን ብሎ ሰው ወጥቶ ተናግሮ አላፈሩበትም። ብዙ ተከታዮቹ አላፈሩበትም። ይህ ነገር ሙስሊሞቹ እንደሚሉት ቁርአን ውስጥ አለ ወይስ የለም? ማንም አላጣራም። ማንም እኛ እኮ መጽሐፍ ቅዱስ ላይ አለ ብሎ አንድ ሰው ተነስቶ ቢነግረን ወላሂ ነው የምላችሁ ገብተን እኮ ነው የምናጣራው መጽሐፍ ቅዱስ ላይ። እንዴት መጽሐፍ ቅዱስ ላይ አለ ተብሎ ውሸት ይነገረናል? ነገ ተነስተን የሆነ ሰው ጋር ሄደን እንዋረድበታለና። እሺ ነን 50 የሚል እንትንም አለ፣ ደሊልም አለ። እንዲህ ያሉ ደሊሎች church ላይ ዝም ተብለው ሲነገሩ የነበሩ፣ ያ የሰማው ሰው ደግሞ ሳያጣራ ዝም ብሎ እየሮጠ የመጣው ነው ማለት ነው። You see, ነን 50 አለ፣ ሻሐወዚን አለ፣ አባቴ ምር አሉ። እነኚህ ነገሮች በአጠቃላይ ሲከመሩ ይሄንን ችግር እያየ፣ ይሄንን ስህተት እያየ የማይማር ሰው እነኚህ ሰዎች ምን እየሰሩ ነው? አሁን ባለፈው የሆነ ግለሰብ አይቻለሁ፣ በጣም ደስ ያለኝ የሆነ ልጅ ማለት ነው። ምን እየሰራችሁ ነው? እኛ እኮ ራሱን የቻለ ኦርቶዶክስ የሚባል ክርስትና እምነት አለን። ስለ እምነታችን ለምንድነው የማታስተምሩ? ለምን ስለሌላው ትቀበጣጥራላችሁ ሌት ተቀን የሚል ነገር ተናግሯል። በጣም ትክክል ነው። ማንም ሰው የራሱን እምነት የማስተማር ሙሉ መብት አለው። ስለ ሌላው ደግሞ የማያውቀውን አዳዲስ ቃላቶችን እየፈጠረ ሰዎችን ማወናበድ የለበትም። ልሳን እያሉ ሰዎችን ጆሮ የሚደፍኑበት ነገር ይበቃቸዋል። ወደ እስልምና ቁርአን ደግሞ መግባት አይችሉም። እኔ ደስ የሚለኝ ነገር ማለት ነው፣ ሻሐወዚን ሻሐወዚን የተባለውን መጀመሪያ አግኝተው ያመጡት እኮ ሀፊዝ ያልሆኑ ልጆች እኮ ናቸው። ምክንያቱም ያውቁታል ቁርአን ውስጥ ሻሐወዚን የሚባል ነገር እንደሌለ። ቁርአናችን አላህ ይጠብቅልን። አሁንም ያው አላህ ቃል ገብቷል፣ ይጠብቅልንም አይባልም፣ ምክንያቱም ቃል ተገብቷልና ይጠብቅልናል ኢንሻአላህ። ህፃናቶቹ ላይ ይሸመድዱታል። የ3 አመቱ የ5 አመቱ ይሸመድደዋል ቁርአንን። Takka hijaabuma keenya uffattee masqala godhattee laa beekaa kana namaan sobuu barbaadan beeyta, akka namni isaanii sobuu barbaadan. Laakiin ammoo suuraa Baqaraa akkamitti baree, ammas immoo maaliif akkana sobee? Suuraa Baqaraa ni beeka gaa, inni qaraami kitaaba irra ni dubbisaa bara. ስለዚህ አሁን እኔ ዱዓ የማደርግላቸው ለእነኚህ ወገኖቼ ወላሂ ሁሌ ዱዓ የማደርግላቸው አንደኛ አላህ ይቅር እንዲላቸው፣ አላህ ትክክለኛውን መንገድ እንዲመራቸው። እየሄዱበት ያለው መንገድ ለእነሱም አልገባቸውም። በጣም ድቅድቅ ጨለማ ነው። ምንም አልገባቸውም እስካሁን ድረስ እንደማየው ማለት ነው። ያሉበትን ጨለማ ደግሞ ብርሃን አድርገው እየሳሉት ነው። ሰው እኮ at least እየሄደ እኮ የሆነ ቦታ ላይ ከራስ ጋር ማውራት የሚባል ነገር እኮ ያስፈልጋል በህይወት ውስጥ። እኔ አሁን አንዳንድ ጊዜ መስታወት ፊት ቆሜ አወራለሁ። ትዝ ይለኛል አንድ ጓደኛ የመጣና የሆነ ጊዜ ራሴን እያወራው ሲያየኝ ወላሂ ደነገጠ። ሙአዝ ችግር አለ እንዲህ አለኝ። አይ ችግር የለም፣ ራሴን እያወራሁ ነው። አንዳንዴ ያስፈልጋል ራስን ማውራት፣ ራስን ማዳመጥ። እውነት እኔ የምናገረውን ነገር ሰዎች ሲሰሙ ምን ይሉኛል? ሻሐወዚን ሻሐወዚን ብሎ ወጥቶ የተናገረው ሰውዬ ወይ ደግሞ ለብዙ ሰዎች እንደ ትልቅ ሰው ነው የሚታየው። ያ ግለሰብ ወጥቶ ከመናገሩ በፊት መስታወት ፊት ቆሞ ሻሐወዚን ሻሐወዚን ብሎ ቢያወራ ያፍር ነበር። እውነት እውነቴን ነው የምላችሁ። ቁጭ ብሎ መስታወት ፊት ቢያወራ ኖሮ ያፍር ነበር፣ ይሰማው ነበር። አሁን እየተናገርኩ ያለሁት ነገር ስህተት ነው። ስህተትነቱ ደግሞ የእኛ ልጆች ባያውቁት እነሱ ያውቁታል የሚል ነገር ይሰማው ነበር። ስለዚህ አንዳንዴ ከራሳችሁ ጋርም አውሩ። ቁጭ ብላችሁ ራሳችሁን አወያዩ እስቲ። አንዳንዴ ከራስ ጋር ማውራት በሽታ ነው ይላሉ አንዳንድ ሰዎች። ላ፣ ትልቅ ጤንነት ነው። በአንድ side ትልቅ ጤንነት ነው ከራስ ጋር ማውራት። ግን ከራስ ጋር ማውራቱ ከመስመር ማለፍ የለበትም። ከራስ ጋር የምታወራው ከድንበር አይለፍ እንጂ ምንም ችግር የለውም። ራስህን ከራስ ጋር ለመተሳሰብ ከሆነ፣ ምን ላይ እንዳለህ ለማወቅ ከሆነ ከራስ ጋር ማውራት በጣም መልካም። ሙአዝ እንዴት ነህ? ሰላም ነህ? እንዴት ነህ አይባልም። ቁጭ ብለህ ታስባለህ። ምን እየሰራሁ ነው? ምን እያሰብኩ ነው? ይህን ነገር ማሰላሰል መቻል አለብን። እንደ አንድ አእምሮ እንዳለው ሰው ይህንን ነገር ማሰብ ከቻልን ማሻ አላህ በጣም መልካም ይሆናል ማለት ነው። ይህንን ማሰብ ካልቻልንና ሁሌ አእምሯችን ታች የሚያስብ ከሆነ፣ ሁሌ ይህንን ከማሰብ ይልቅ ዱንያዊ እንትንን ብቻ የምናስብ ከሆነ፣ አሁን ለምሳሌ ብዙን ጊዜ የሚወራው አራት ስለማግባት፣ አምስት ስለማግባት፣ እስልምና አራትን ሴቶችን ጨቁኗል። እስቲ ስለ ሴቶች መጨቆኑ ቀስ ብለን እንደርስበታለን። 1000 ያዘዘውም የፈቀደውም ስላለ፣ 700 የፈቀደውም ስላለ እሱን ወደ ጎን ተዉትና ይህን ነገር ስላወቅሽ ወይ ደግሞ ስላወቅ ገነት አትገባ፣ ሲኦል አትገባ። ከአንተ የሚጠበቀው ለነገ የሚጠቅምህን ነገር ማወቅ ነው። አንዳንድ ሰዎች እስልምና ውስጥ የሚከብደኝ ነገር ስለ አራት የምትባለዋ ናት። የሚከብድህ ከሆነ አታድርገዋ። ወንድ ከሆንክ አታድርገው። ሴት ከሆንሽ ደግሞ ባልሽ ያንን ሲያደርግ መፈታት ነው። That's it። ምንም ከባድ እንትን የለውም። خلاص። ግን ከመፈታተሽ በፊት ብዙ ነገሮችን ማሰብ አለብሽ። ከዚያ በኋላ የምታገቢው ማንን ነው የሚለውን ነገር እንዲህ ባል በተወደደበት ዘመን ያን ነገር ማሰብ። ከዚያ ውጭ ግን ሃይማኖትን የሚያክል ነገር በአንዲት መስአላ፣ በአንዲት ዱንያዊ ጥቅም መሸጥ የለብንም። ብዙውን ጊዜ አይታችሁ ከሆነ ሹፍ፣ አንድ ሰው ያደገበትን ነው ይመስለው ይባላል። አንድ ሰው ያደገበትን ወይ ደግሞ የተማረውን ነው ይመስለው ይባላል። ብዙ ጊዜ ሰዎች ዱንያዊ ከሆነ፣ ቁሳዊ ከሆነና ሰውነታዊ ፍላጎት ከሆነ ነገር ጋር ሃይማኖትን የሚያያይዙ ከሆነ እነዚያ ሰዎች የሆነ ችግር አለባቸው ማለት ነው። ሃይማኖት አላህ ስብሓነሁ ወተዓላ ፈጣሪ ሃይማኖትን የሰጠን ለስጋዊ ፍላጎታችን ሳይሆን ለመንፈሳችን ሰላምና ለትንሳኤው ቀን መዳኛ እንዲሆነን ነው። ለአኺራ ቀን መዳኛ እንዲሆነን ነው። ሁሉን ነገር ደግሞ እየወሰድክ ከስጋዊ ፍላጎት ጋር እኔማ ባሌ ሁለት ካገባብኝ እንዴ ስለ ዱንያ ብቻ፣ ዱንያ ብቻ፣ የዱንያ ህይወት ብቻ፣ ስለ ባል ብቻ፣ ስለ ሚስት ብቻ አድርገህ የምጨርሰው ከሆነ ዱንያን፣ መጠጥ ማልጠጣ ከሆነ ሰላም ያላገኘ ስለ መጠጥ ብቻ፣ ስለ ዱንያ ብቻ የምታደርገው ከሆነ ትልቅ ችግር ይፈጠራል ማለት ነው። ምክንያቱም የአንተ ወይ ደግሞ የአንቺ መነሻ ራሱ ስህተት ላይ ነው ያለው። የተነሳሽበት መነሻ ትልቅ ስህተት ያለበት መነሻ ነው ማለት ነው። ምክንያቱ ሲባል መነሻው መሆን የነበረበት ይሄንን ሃይማኖት የሚይዘው፣ ይሄንን ዲን የምከተለው፣ ይሄንን እምነት አምኜ የምቀበለው ለነገ ህይወቴ እንድድንበት ነው። ፈጣሪ ዘንድ ስቀርብ ምስክር እንዳይወጣብኝ፣ ሰላም እንድወጣ፣ ነጃ እንድወጣ፣ ፈጣሪ ለባሮቹ ያዘጋጀውን ገነት እንድወርስ ነው ብላችሁ ነው ማሰብ ያለባችሁ። ሁሉም ነገር ከገነት በኋላ ትርፍ ሆኖ ነው የሚመጣው። እሺ አሁን ለምሳሌ አራት ሚስት ምናምን የሚባለው ነገር አልተመቸኝም ብለህ እስልምና ተውክም በል፣ ችግር የለውም ተውክም በል። ምክንያቱም advantage ኡን ከ disadvantage ኡ ስላለየ ከአንድ፣ ሁለተኛ ነገር ደግሞ በሌላ ሃይማኖት ውስጥ እስከ 700 እስከ 1000 እንደሚፈቀድም ስለማታውቅም ሊሆን ይችላል። እንዲህ ያሉ ችግሮች ተከሰቱና እምነቱን ተውክም በል። ሐቅነቱን እያወቅክ ይሄኛውን ሳታምን ቀርተህ እምነቱን ተውክም በል። ፈጣሪ ዘንድ ስትቀርብ አራት ማግባት ይቻላል ሲባል እኮ logic ኡ ስላልተመቸኝ ነው የተውኩት ይባላል አይባልም። እስልምና ላይ ግን ችግር ካለባችሁ፣ እስልምና ላይ ችግር ካለባ ወይ ደግሞ እስልምና የሆነ ችግር አለበት ብላችሁ የምታስቡ ከሆነ እኛ ሙስሊሞች አለን። ብዙ ባናውቅ እንኳን ትንሽ የተረዳነው ነገር አለ። ያን ነገር እናስረዳችሁ እስቲ መታችሁ ጠይቁን። ያን ነገር እስቲ አምጥታችሁ ጠይቁን። ይህ ነገር አልገባንም። ስታመጡ ግን ከየትም አእምሮ ከቆሸሸ ግለሰብ፣ አእምሯቸው የቆሸሸ፣ በእስልምና ጥላቻ ልባቸው የታወረ፣ ስለ እስልምና ሄደው ነገሮችን ሲፈላልጉ ከቆሻሻ መጣያ ላይ ሄደው ነገሮችን የሚፈላልጉ ከእነሱ ዘንድ አምጥታችሁ አይደለም። ላ እስልምናም በስርዓት ቁጭ ብላችሁ አጥኑት እስቲ መጀመሪያ እሱን አጥኑት። እኔ አሁን ስለ ክርስትና ስናገር አላህ ምስክሬ ነው፣ አላህ ምስክሬ ነው። ስለ ክርስትና ስናገር መጽሐፍ ቅዱስን አንብቤ ነው የምናገረው። አበደን ክርስትና ላይ መልስ የሚመልስ ምናምን ሄጄ አላነብም። እኔ በተፈጥሮ ያ እንትን አለብኝ። ምንም እንኳ ሄጄ ባነብም ችግር ባይኖረውም እንኳ ስለ ክርስትና መናገር ስፈልግ የክርስትና መጽሐፍን Bible ን ሄጄ የማነበው። ምክንያቱም ከ Bible እናንተ የምትረዱትንና የምታውቁትን የምታዩትን ነገር ለማወቅ ስለምፈልግ፣ ለማየት ስለምፈልግ፣ እናንተን ደግሞ convince ለማድረግ እንድትረዱኝ ለማድረግ የግድ እናንተ የምትጠቀሙትን ነገር መጠቀም ስላለብኝ። ከዚያ ውጭ ግን አንድ ሙስሊም ግለሰብ በክርስቲያኖቹ ላይ የጻፈውን መጽሐፍ ይዤ እንዲህ እንዲህ የሚል ነገር እኮ መጽሐፋችሁ ውስጥ ሊኖር ይችላል ብዬ ወጥቼ ብናገር ውሸታሙ እኔ ነኝ መሆነው፣ ያ ሰው ቢዋሽ ማለት ነው። እናንተም እንደዛ እየሆናችሁ ነው። ብዙ የእናንተ አስተማሪዎች የሚባሉት እስልምናን አያውቁትም፣ ራሳቸው አያውቁትም። ስለዚህ ያን ያለው ነገር እስልምናን ስለማያውቁት አላዋቂ ደግሞ ሊያሳውቅ አይችልም ማለት ነው። Comment መቼ ያነባል? ዜነብ የምትናገሪውን ነገር አላየሁም እስካሁን ድረስ። ሻሃዳ ታስይዛለህ እንዴ? አስይዛለሁ። ቲክቶክ ተዘግቶ ነው ወይ? አልተዘጋም አለ። በግል መጠየቅ እችላለሁ ወይ? አዎ ይቻላል። ሻሃዳ ታስይዛለህ ለሚለው አዎ አስይዛለሁ። ስም ብቻ ንገሩ። ሻሃዳ መያዝ የሚፈልገውን ሰው ስሙን ብቻ ንገሩ። አላህ ይውደድልኝ ወንድም ዩሱፍ፣ አላህ ይባሪክ ፊክ። አኩርፈሃል? ኧረ እኔ አኩርፌ አይደለም፣ ተው እንጂ አሰራሬ እኮ እንዲህ ነው። በቃ ፊቴ አፈጣጠሩ ራሱ እንደዚህ ነው። ተኮሳትሬ ነው እንትን የምለው፣ ሁሌ ነገሮችን የማስተላልፈው ምን የምለው። አሲያ ነኝ። አዎ አውቄሻለሁ፣ አሲ አውቄሻለሁ። እሺ አንቺ ሁሌ ስትመጪ በቃ እኔም ፈገግ ማስባል ነው። ተው እናንተ ሰዎች ፈገግ ማለት ምን ያደርግላችኋል? ምን ያደርግላችኋል? ግራ የሚገባኝ እኮ ይሄ ነው። ተናደሃል? አልተናደድኩም። ኧረ እኔ ሳቄን አልወደውም። ለዚያ ነው ወላሂ ሳቄን ስለማልወደው ነው። ደብሮሃል? አልደበረኝም። ላ አልደበረኝም። ለአንዳንድ ሰዎች እያናደዱኝ እኮ ነው ማለት ሻሐወዚ ምናምን እሱ ነገር አናዶኝ ነው። ፈገግታ ሱና ነው። ናም ያ ነገር አናዶኝ ነው ማለት እነሱን የምትከተሉ ሰዎች እስቲ ቆም ብላችሁ ወገኖቻችን ቆም ብላችሁ አስቡ። በጥላቻ የሚነዳን ሰው ብቻ መከተልን ሳይሆን ራሳችሁን እስቲ ከራሳችሁ ጋር ተናበቡ። ደግሞ የነገን ምንነት ወይ ደግሞ የነገን እጣ ፈንታችሁን ለመወሰን፣ አኺራችሁን ለመወሰን፣ የትንሣኤ ቀን ምን እንደምትሆኑ ለመወሰን ዛሬ ላይ ሃይማኖትን መለየት ማወቅ ግዴታ ነው የሚል ነገር ነው እየተናገርኩ ያሉት። ለዚያ ነው ሂድ ተፈወስ፣ ንዴት ይለቃል አሉ ተፈወሱ አሉ። እሺ ፈገግታ ሱና ነው። ሻሃውዚ ያስቃል እንጂ አያናድድም። ወላሂ በጣም አሳዝኖኛል። By the way አስቆኛል በጣም። ከሁሉም በፊት የሳቁት እኔ ነበርኩኝ። Post ያደረግኩትም እኔ ነበርኩ። ብዙ ሰዎች ከኔ ነበር ነቅል እያደረጉ post ያደርጉ የነበረው። እኔም ሌላ ቦታ ያየሁት ነው። ግን ልክ ያሳቀኝን ያክል ደግሞ አሳዘነኝ። እነኚህ ወገኖቻችን ለካ የሚከተሉት እንዲህ ያለን ምንም ስለ እስልምና ምንም ቁራጩን እንኳን ማያውቅ፣ ሲወጣ ግን ውሸትን ከመሸምደዱ የተነሳ ውሸትን ሻሐወዚን ሻሐወዚን ወነፋሐይነ ወነፋሐይነ፣ ወላሂ ልዓዚም ቁርአንም ሐዲትም ምንም ነገር ውስጥ የለም። ምንም ነገር ውስጥ አንድ የሙስሊም ግለሰብ ነው ያልኩት እኔ። ግለሰብ እኮ እንዲሁ ተነስቶ ኧረ ድግምትም ይሁን የፈለገ ሰው ይቺን ቃል ጽፏት ከሆነ፣ ሻሐወዚን ሻሐወዚን ወነፋሐይነ ወነፋሐይነ የሚልን ቃል አንድ ሙስሊም ጽፏት ካገኛችሁ እኔ እቀጣለሁ። ከዚህ ከሻሐወዚን ከአባ ሻሐወዚን በፊት ማለት ነው። ተጽፎ ከተገኘ እኔ እቀጣለሁ ብያለሁ። እንዲህ ያለን ምንም የማያውቅ ስለ እስልምና አውቃለሁ ብሎ ስለ ድንግል እንትን ድንግል ሰደቀት ከሊማ ይላል። ድንግል የሚባል አረብኛ የለም አባቴ። ስለዚህ እንዲህ ያሉ ስህተቶችን እያዩ የሚከተሉ ወገኖች እኔ ያሳዝኑኛል። ምክንያቱም ሃይማኖትን የወሰዱት ከሞራል በቃ ከሞራል መነሳሳት ምርቃና ወይ ደግሞ ሞቅታ ማለት ነው። ከሞቅታ አንጻር ከዓለማዊ ኑሮ አንጻር ነው ያሰቡት ይመስለኛል እንጂ ይህን የሚያክል ስህተት ያለበትን ግለሰብ ካየ በኋላ አንድ ሰው ይቆማል። በቃ የግድ መቆም አለበት። ቆሞ ከራሱ ጋር ማውራት አለበት። ምን እየሰራሁ ነው እንዴ? ምን እየተከተልኩ ነው? ማን እየተከተልኩ ነው? እስከ መቼስ ደነዝ ሆኜ እሄዳለሁ? እስከ መቼስ ሰው እያነበበልኝ እኖራለሁ? ራሴ ለምንድን ነው የማላነበው? ትልቅ በነገራችን ላይ እኔ አሁን መጽሐፍ አብዛኞቹ እንደማያነቡ አውቃለሁ። የሆነ ጊዜ አንዲት ልጅ እኔ ጋር መጥታ ነግሬያቸዋለሁ። ይሄን ነገር እስኪ ልድገምላችሁ። ቆይ እስኪ አንድ ሰው ቅድም አስገቡኝ ሸሃዳ ምናምን ሲል ነበር። ያ ሸሃዳ የሚፈልግ ግለሰብ አሁንም ድረስ ካለ አስገባዋለሁ። ሸሃዳ ፈላጊው ከሌለ ግን ምንም ማድረግ አልችልም። ሙስሊሞች ሁሉ ኦርቶዶክስ ናቸው ያለውንም አይቼዋለሁ። አሲ አይቼው አጨበጨብኩለት። ሰውዬው logic ኡ በጣም ተመቸኝ ተመቸኝ። Logic ኡ ደግሞ አቡ አሚራ ነው እንጂ የሚቀልድበት፣ لا حول ولا قوة إلا بالله። አላህ ይቅር ይበለው፣ ቀለድበት ወላሂ። ለማንኛውም ምን ልላችሁ ፈልጌ ነው፣ እነኝህን ግለሰቦች አትታዘቧቸው። አላህ ቁርአን ላይ የሚላል መሰላችሁ? أولئك الذين طبع الله على قلوبهم واتبعوا أهواءهم። የአላህን ቃል እስቲ ዲቃውን ተመልከቱ፣ ምን ያክል እንደሚተነትን የሰውን ህይወት። أولئك الذين طبع الله على قلوبهم፣ እንዲህ ያለን ነገር የሚሰሩ ሰዎች እኮ አላህ سبحانه وتعالى ልባቸውን የቆለፈባቸው ሰዎች ናቸው።
ያ ብቻ አይደለም፣ ወተበዑ አህዋአሁም የነፍሳቸውን ፍላጎት መከተል እንጂ ምንም ነገር ስለ ፈጣሪ የማይመለከታቸው የነፍሳቸውን ፍላጎት ብቻ የሚከተሉ ሰዎች ናቸው። እነ ሸሐወዚንም እነ ሙስሊም ኦርቶዶክስ ያለው ተዓሉ ተፈወሱም ንን ሀምሳም ሁሉም በዚህ side ላይ ያለው በአጠቃላይ ምንም እውቀት የላቸው፣ ስለ እስልምና ምንም ግንዛቤም የላቸው። እነሱ ጋር ያለው ምንድን ነው? ሞራል አለ። ዝም ብለው ተነስተው እስልምናን ለማጠልሸት የሚያደርጉት ጥረት አለ። ያ ነገር ደግሞ እነሱ ላይ አደጋ እየፈጠረባቸው ነው። አሁን ላይ ብዙ ወገኖቻችን እነሱ ጋር አሉ። ከኛ ወገንነት ወደ እኛ ወንድማማችነትና እህትማማችነት እንድትመጡ እንጋብዛችኋለን። በዚሁ አጋጣሚ የምንጋብዛችሁ ደግሞ ስለምንወዳችሁ እንጂ ኮሚሽን ስለሚከፈለን አይደለም። ከአላህ ዘንድ አሁን ልናገኝ እንችላለን እና ዛሬ ስለተናገርን ያ ነገር ጠቅሟችሁ የምትረዱን ከሆነ፣ የምትስተካከሉ ከሆነ፣ መልካሙን ነገር መርጣችሁ የምትይዙ ከሆነ አላህ ዘንድ መልካም ነገር እናገኛለን ብለን ተስፋ እናደርጋለን። ወላኪን ዱንያ ላይ ምንም የምናገኘው ነገር የለም ይህን ነገር ስላደረጋችሁ። ስለዚህ ባካችሁ የምንመክራችሁ ነገር የምንላችሁ ነገር ቢኖር ወደ እስልምና ኑ፣ እስልምናን አጥኑት፣ እስልምናን አንብቡት፣ እስልምናን ተረዱት። እስልምናን መረዳት ደግሞ ከሰው ሰምቶ አይደለም። ቁርአን አለ፣ በአማርኛ የተጻፈ ቁርአን አለ። ቁርአኑን ከፍታችሁ አንብቡት። የከበዳችሁ ነገር ካለ ደግሞ ኑና ጠይቁ፣ ምንም ችግር የለውም። የቻልነውን ነገር እንመልስላችኋለን። እና በመጨረሻ ምን ልላችሁ ፈልጋለሁ፣ ተዓሉ አስሊሙ እላችኋለሁ። ተፈወሱ አልላችሁም። ላ እኛ ከፈውስ ጋር የተያያዘ አይደለም እምነታችን። እስልምናችን ዘላለማዊ ፈውስ ስለሆነ ዱንያዊ ፈውስ ላይ ስለ ማርገዝ ስለ ማስረገዝ ላይ በዚያ ላይ focus ያደረገ አይደለም። ላ የእኛ እስልምና ዘላለማዊ ፈውስ ነው። ይህን ዘላለማዊ ፈውስን ደግሞ የምትፈልጉ ከሆነ ተዓሉ አስሊሙ እላችኋለሁ። ኑ እስልምና ያዙ። ወላሂ እንደ እስልምና ያለ ሰላም የለም። አንድ ሶስት ነው ሶስት አንድ ነው ብለህ አትቸገር። መጽሐፍ የተጋጨ ብለህ አትጨናነቅ። እዚህ ጋር ደግሞ ይሄኛው ተፈቅዷል ይሄኛው እንትን አለ ብለህ አትጨናነቅ። ነብይ ብለህ የምታምነው ግለሰብ ከልጆቹ ጋር ዝሙት ፈጸመ ብለህ አትጨናነቅ። ነብይ ብለህ የምታምነው ግለሰብ ሴትን ደፈረ ብለህ አትጨናነቅ። በጣም ብዙ የሚሰቀጥጡ ነገሮች አሉ ብለህ አትጨናነቅም። አልሐምዱሊላህ ብለህ ዘና ብለህ ነው የምትቀመጠው። ላኢላሃ ኢለላህ ሙሐመዱ ረሱሉላህ ብቻ ነው የዚህ ሁላ ቁልፍ ማለት ነው። Stuck አድርገሃል ተዓል ተፈወስ ይላል። ለማንኛውም ለምክር ያክል ያው ስላየሁት ነው። እዚህ ላይ ይሄ የምላችሁ ነገር በደንብ እንዲገባችሁ ሙቅ ውሃ ከቴምር ጋር አለስልሳችሁ ተጠቀሙ እላችኋለሁ። ወንድም እህቶቼ፣ ወገኖቼም እንደዚያው አመሰግናለሁ እላለሁ። ለዛሬ ያለኝን ነገር ጨርሻለሁ። ቁርአን ከፍቶ መተኛት አይቻልም ብለዋል ሼክ ዑስማን አልኸሚስ። እሳቸው ናቸው እንደዚያ ያሉት። ቁርአን ከፍቶ መተኛት ከመቀለድ አይተናነስም፣ ከፍቶ እንደመናገር ነው አሉ። ስለዚህ ከፍቶ መተኛት አይቻልም። ወኢዛ ቁሪአ አልቁርአን ፈስተሚዑ ለሁ ወአንሲቱ ለዓለኩም ቱርሐሙን ነው። ከዚህ በፊት እኔ የሆነ ያየሁት እንትን ነበር ችግር የለውም የሚል፣ ወላኪን እሳቸው አይቻልም ነው ያሉት። አይቻልም፣ ምክንያቱም ቀልድ እንደ መቀለድ ነው የሚቻለው። ቴምር የሌላችሁ ደግሞ ከዚያ እስከዚያ ድረስ የሚቆም እንትን አለ አይደል? ሱፍራ አለ አይደል? አረብ ሀገር ሄዳችሁ እሱን መጠቀም ትችላላችሁ ልላችሁ እፈልጋለሁ። አላህ ይጠብቃችሁ እናንተ። Si dhukkubaa jedhamu lakki boonaan dhukkubumaa rabbii jedhaati maal taatan maaf natti farriftu waan hin taane si dhukkubaa jedhamu rabbii jedhi. ሁልጊዜ ስተኛ ሱረቱል በቀራ እንከፍታለሁ። እስከምተኙ ድረስ ከሆነማ ችግር የለውም እኮ እስከምተኙ ድረስ። አሁን ለምሳሌ Repeat እንዳያደርግ አድርጋችሁ መተኛት እኮ ትችላላችሁ። ማለት እንዳይደጋግመው አድርጋችሁ እንዲዘጋ ማለት ነው። ወላሂ ሳንፈልግ እያሳቁን ነው ዘንድሮ። የሚሳቅበት ነገርም አልነበረም። ወላኪን የግድ ያው መሳቅ ስላለብን ነው። ጥርስ ስላለብን የግድ መሳቅ አለብን። ያው ጥርስ ስላለን መሳቅ አለብን። ያን ያለው ነገር ሰላም ሁኑልኝ። ኢንሻአላሁ ተዓላ እንገናኛለን። ለአላህ ብዬ ወዳችኋለሁ። አሰላሙ አለይኩም ወረሕመቱላሂ ወበረካቱሁ።
አኩርፈሃል። አንዴ ፈገግ ብዬ ልውጣ፣ እንደዚያ ነው የሚሻለው።